ዋርካው ምሬ ወዳጆ በሀገር ውስጥና በውጭ ለሚገኙ አማራዎችና የአማራ ትግል ደጋፊዎች የሰብአዊ ድጋፍ ጥሪ አቀረበ። አማራ መከራው ሲበዛ፣ ህልውናው ሲጣስ ቀድመው የደረሱት የምስራቅ አማራ ፋኖ ትንታጎች ዓለም አቀፍ የድጋፍ ጥሪ አቅርበዋል። በሀገሪቷ ላይ የመጣው የሄደው ጦርነት ሁሉ ያደቀቀው የምስራቅ አማራ ፋኖዎች የሚንቀሳቀሱበት የወሎ ግዛት ተነግሮ ለማያልቅ ችግር ተዳርጓል። ልበቀናው ሀገር ወዳዱ የወሎ ህዝብ ለሀገር ደንታ በሌላቸው ጨካኝ ፖለቲከኞች ሴራ ልጆቹ በግፍ ሲገደሉ፣ ሀብት ንብረቱ ሲወድም እነሆ 3 ዓመታት አልፈዋል። በዚህ ሁሉ መሀል ግን አናብስቶቹ የምስራቅ አማራ ፋኖዎች በዋርካው ምሬ ወዳጆ እየተመሩ የአማራን የህልውና ስጋት ለአንዴና ለመጨረሻ ጊዜ ለመግታት ዱር ቤቴ ካሉ 3 ክረምትና በጋዎች አልፈዋል። በዚህ ጉዟቸውም ህይወታቸውን ገብረዋል። ለአማራ ህዝብ ህልውና ተዋድቀዋል። ታዲያ ትግሉ የህዝብ ነውና በውጭም በሀገር ውስጥም ያለው የአማራ ህዝብና የአማራ ህዝብ ትግል ደጋዎቹ በጦርነቱ ለተጎዱ ወገኖች ሰብአዊ ድጋፍ እንዲያደርጉ ጥሪ ቀርቦላቸዋል። የአማራ ህዝብን ለመጨፍጨፍና አንገት ለማስደፋት የአገሪቱን ሀብት እያፈሰሰ ያለው የብልጽግና አገዛዝ ቀላል የማይባል ውድመት በህዝቡ ላይ እያደረሰ ነው። ስለሆነም ይህን የአገዛዙን የክፋት አካሄድ ለማስቆም በዱር በገደሉ እየታገሉ ያሉት የምስራቅ አማራ ፋኖች ያቀረቡትን ይህን ለተጎዱ ወገኖች የሚውል አስቸኳይ የሰብአዊ ድጋፍ ጥሪ መቀበል የትግሉ አንድ አካል መሆን ነው። ዓለም አቀፍ የሰብአዊ ድጋፍ ማሰባሰብ ሂደቱን አስመልክቶ ለሮሃ ቲቪ ማብራሪያ የሰጠው የምስራቅ አማራ ፋኖ አዛዥ ዋርካው ምሬ ወዳጆ ያለንበት ወቅት ወሳኝና አስፈላጊ በመሆኑ ወሳኝ ሰብአዊ ድጋፍ ያስፈልገናል ብሏል።
እሺ፣ አመሰግናለሁ። ያው ኮሚቴው የሚመራው በነ አስፋ አያሌው በኩል ነው። እንደሚታወቀው ምስራቅ አማራ ፋኖ የአማራ ባለውለታ ነው። ይሄን የሚረሳ ያለ ማንኛውም የአማራ ማህበራቶች፣ የአማራ ዲያስፖራ፣ ማንኛውም ማህበረሰብ ግልጽ ነው፣ ይታወቃል። አሁንም እየተጓዝን ያለንበት ጉዞ የት አካባቢ ምን እያደረግን እንዳለን ግልጽ ነው እና ስለዚህ አሁን ያለንበት ጊዜ በጣም ወሳኝና አስፈላጊ ስለሆነ የአማራ ሕዝብ ይህን ድጋፉን ከጎናችን ሆኖ ጊዜያዊ የሚሰጠንን መፍትሄ ሰጥቶን እኛንም ደግሞ በሰጠንና ባገዘን ልክ ስራችንን በዛ ልክ ጠብቆና መመዘን ይገባዋል ብዬ አምናለሁ። ስለዚህ አሁን ያለንበት ወቅታዊ አስፈላጊ ነገር ነውና እስከ ዛሬ በብዙ መንገዶች ያው በግለሰቦችንም እገሌ አርግ አምጣ እያልን ይዘናቸው የኖርናቸው በትንሽ ሰዎች ላይ ነው ተንጠልጥሎ የኖረው። እንደሚታወቀው የትግላችን ጉዞ በጣም ሰፊ ነው። ከዚህ በተነሳ ብዙ ጉዳቶች ገጥመውናል። ምንም ቢሆን ግን ሳንንበረከክ እስካሁን ይህን ትግል ይዘነው ተጉዘናል። ወደፊትም ከዚህ በላይ በተሻለ መንገድ እንጓዛለን ብለን እናስባለን። ምንጫችንን በአስፈላጊ ሁኔታ መንገዳችንን እስከምናመቻች ድረስ አሁን ግን ወሳኝ ሰዓትና ወሳኝ ጊዜ ስለሆነ ህዝባችን በሙሉ ከጎናችን እንዲቆም ስንል ጥሪያችንን እናስተላልፋለን።
ዋርካው ምሬ ወዳጆ በዋናነት ድጋፉ ለሰብአዊነት ጭምር የሚውል ነው ያለ ሲሆን በተለያዩ ዙሮች በተደረጉ ጦርነቶች የቆሰለና የተጎዳ ህዝብ ያለበት ቀጠና በመሆኑ አስቸኳይ ድጋፍ ያስፈልገናል ሲል አብራርቷል። በተጨማሪም የአማራ ህዝብ ከተደቀነበት አደጋ የሚወጣው በየጦር ግንባሩ እየተዋደቁ ባሉት ፋኖችና ህዝቡ ነው ብሏል። የአማራ ዲያስፖራ፣ የአማራ ባለሀብቶች፣ የአማራ ማህበራትና ህዝቡ በቻለው መጠን ድጋፉን ሊያሳየን ይገባል ሲልም ጥሪ አቅርቧል።
እዚህ በመቀጠል እንደሚታወቀው እኛ አካባቢ ላይ እንደሚታወቀው ለሶስት ጊዜ ጦርነት ያለፈበት ቦታ ነው። በተለይ የሰሜኑ ክፍል የመጀመሪያውም ጦርነት፣ የሁለተኛውም ጦርነት፣ የሶስተኛውም ጦርነት በዚህ ቦታ ላይ እየተራመደ በመሆኑ በዚህ አደገኛ የሰብአዊ ጉዳት የደረሰበት ብዙ ነገር ስላለ ለዚህ ድጋፍም የሚሆን አስፈላጊ ነውና ድጋፉ በዚህ መንገድ ብታግዙ ለደረሰብን ችግር ለሰብአዊ ድጋፍ የሚሆን ያግዛን ማለት ነው።
ዋርካው ምሬ ወዳጆ ባዋቀሩት ግብረ ኃይል በኩልም በቅርቡ የድጋፍ ማሰባሰብ ዘመቻውን እንደሚያስጀምሩ አስታውቋል።